ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የሌለው መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖሩባቸው መንደሮች በተፈጸመው ጥቃት ከ200 በላይ ሰላማዊ ሰዎች መገደላቸውንና በሺዎች የሚቆጠሩት ደግሞ አካባቢውን ለቀው መውጣታቸውን ነዋሪዎች ተናግረዋል ሲል አሶሲየትድ ፕሬስ የዜና ወኪል የአይን ምስክሮችን ጠቅሶ መዘገቡ ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በመንግስት በኩል ህግ የማስከበር ዘመቻው ተጠናክሮ እንደሚቀጥል አስታወቁ። በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ አሸባሪውና ጽንፈኛው ቡድን በደረሰበት ሽንፈትና ኪሳራ የቀቢጸ ተስፋ እርምጃዎችን በአጸፋው እየወሰደ እንደሚገኝ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አስረድተዋል። ሚኒስትሩ እንደሚሉት በቅርብ ጊዜ በጋምቤላ አካባቢ ያደረገው ሙከራ ሲከሽፍበት በምዕራብ ወለጋ በጊምቢ አካባቢ በንጹሐን ዜጎች ላይ በተለይም በህፃናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰብአዊ ነው። በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያት በንጹሐን ወገኖች ላይ ለደረሰው ጉዳት የተሰማቸውን ጥልቅ ሐዘን ገልጸዋል። በመንግስት በኩል ህግ የማስከበር እርምጃው ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ ሲሉም ጽፈዋል። በቀጣይ ተጎጂ ቤተሰቦችን የማረጋጋት፣ የመደገፍና መልሶ የማቋቋም ስራ በትኩረት ይሰራል። አሸባሪዎችንና ጽንፈኞችን ለህግ የማቅረቡ ስራ ተጠናክሮ ይቀጥላል ማለታቸውን አሃዱ ከሚኒስትሩ የማህበራዊ ትስስር ገጽ ያገኘው መረጃ ያሳያል። በኦሮሚያ ክልል በምዕራብ ወለጋ በታጣቂዎች የተገደሉ ንጹሐን ዜጎች ቁጥር ወደ 400 ከፍ ማለቱን የአካባቢው ነዋሪዎች ገለጹ። ቅዳሜ በተፈጸመው ጥቃት ሳቢያ ከ200 ያላነሱ ንጹሐን መገደላቸው መዘገቡ የሚዘነጋ አይደለም። ነገር ግን እሁድ ብቻ እስከ 400 የሚደርሱ የንጹሐን ዜጎች አስክሬን ቀብረናል ማለታቸውን አሃዱ ከስፍራው ካናገራቸው የዓይን እማኞች ሰምተዋል። ጥቃቱ በደረሰበት ቀበሌ ወደ አራት በሚጠጉ ቦታዎች እስካሁን የተገደሉ ዜጎችን ማወቅ ባለመቻሉ ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል ነዋሪዎቹ ያስረዳሉ። በዚሁ ጥቃት ሁለት ልጆቹንና ሚስቱን ያጣው ስሜ እንዳይጠቀስ ያለው ነዋሪ እሁድ ቀኑን ሙሉ 359 አስክሬን ቀብረናል ነው ያሉት። እልቂቱ የተፈጸመው ይላሉ ወንዶች በእርሻ ስራ ላይ በተሰማራንበት ታጣቂ ወደ መንደር በመዝለቅ በሴቶችና ህጻናት ላይ ጥቃቱን አሰቃቂ በሆነ መንገድ አድርሷል። ታጣቂው ኃይል ህጻናትን ሳይቀር በአንድ ስፍራ በመሰብሰብ ጭካኔ በተሞላበት መንገድ ገድሏቸዋል ሲሉም ገልጸዋል። ተወልደን ያደግንበት አካባቢ ነው የሚሉት ነዋሪዎቹ ከማህበረሰቡም ጋር ቢሆን በፍቅር ነበር የኖርነው፣ ነገር ግን ማንነታችን ብቻ ተለይቶ የጥቃት ሰለባ ተደረገን በማለት ምሬታቸውን አሰምተዋል። ታጣቂው ኃይል ተይዞ የነበሩ ሰዎችንም ሲለቅ አካባቢውን ጥለው እንዲወጡ ቃለ መሐላ በማስገባት ነውም ብለዋል። የመንግስት የጸጥታ ኃይል ከጥቃቱ በኋላ ወደ ስፍራው ቢገባም የሚጠበቅበትን ያህል እየተወጣ አይደለም ሲሉም ወቅሰዋል። አሁንም በህይወት የተረፍነው በከፍተኛ የደህንነት ስጋት ውስጥ ስለወደቀን አካባቢውን ለቀን በመሄድ ህይወታችንን እንድናተርፍ መንግስት ይርዳን ሲሉ ተማጽነዋል። አክለውም ሰርተን መኖር ስላልቻለን ከአካባቢው ሸሽተን ለምኖ መኖርም ምርጫችን እንዲሆን ተገደናል ነው ያሉት ነዋሪዎቹ። በተጨማሪም ያበቀልነውን ቡቃያም ቢሆን ጥለን ለመሄድ አናመነታም፣ ምክንያቱም ያለፈውን ዓመት አዝመራችንም ቢሆን በታጣቂው ኃይል ተወርሰናል፣ ምንም አያጓጓንም ሲሉ በምሬት ገልጸዋል። ጥቃቱን ያደረሰው መንግስት ኦነግ ሸኔ ሲል የሚጠራውና ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ነው ተብሏል። የቻይና አፍሪካ ቀንድ የሰላም ጉባኤ በአዲስ አበባ መካሄድ ተጀመረ። ለ2 ቀናትም ይቆያል ተብሏል። ጉባኤው በአፍሪካ ቀንድ ሀገራት ሰላም፣ መልካም አስተዳደርና የልማት አጀንዳዎች ላይ ያተኮረ መሆኑም ታውቋል። የመጀመሪያው የሰላም ጉባኤ ስለመሆኑም በመረጃው ላይ ተካቷል። የአፍሪካ የቀንዱ ሀገራት አንድነት እንዲጠናከር፣ ለረዥም ጊዜያት ግጭትና ብጥብጥ ባልተለየው ቀጠና ሰላምና ልማት እንዲረጋገጥ ቻይና ከሀገራቱ ጋር በጋራ ለመስራት ያላትን ፍላጎት ግምት ውስጥ ያስገባ ጉባኤም ነው ተብሏል። አፍሪካ ቀንድ ኢትዮጵያን ጨምሮ ኬንያ፣ ሶማሊያ፣ ጅቡቲ፣ ኤርትራ፣ ዩጋንዳና ሁለቱን ሱዳኖች በጥቅሉ ስምንት ሀገራትን ያጠቃለለ የምስራቅ አፍሪካ ቀጠና ነው። ቻይና በቀጠናው መጠነ ሰፊ ኢንቨስትመንት ያፈሰሰች ሲሆን አፍሪካን ከመካከለኛው ምስራቅ የሚያስተሳስረው የ Belt and Road ፕሮጀክትም ተጠቃሽ ነው። የህገ መንግስት ትርጉም ጥያቄ ላስነሱ ከ100 በላይ አቤቱታዎች ውሳኔ መስጠቱን የህገ መንግስት ጉዳዮች አጣሪ ጉባኤ ገለጸ።
የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስታዊ ጉዳዮችን የማጣራት ስልጣን ያለው ተቋም ነው። ተቋሙ በፌዴራል መንግስትም ሆነ በክልል ህግ አውጪ አካላት የሚወጡ ህጎች ከህገ መንግስቱ ጋር ይቃረናሉ የሚልና በፍርድ ቤቶች የህገ መንግስት ትርጉም ጥያቄ ሲነሳ በማጣራት ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ ያቀርባል። ባለፉት 14 ዓመታት የህገ መንግስት ትርጉም ይሻሉ ተብለው ከቀረቡት ከ7000 በላይ አቤቱታዎች በርካቶቹ የግለሰብ አቤቱታዎች ናቸው ተብሏል። ከእነዚህ ውስጥ የህገ መንግስት ጥሰት የተፈጸመባቸው ጉዳዮች ናቸው በሚል የተለዩ 102 የህግ ጉዳዮች ተለይተው በፌዴሬሽን ምክር ቤት ውሳኔ የተሰጠባቸው ናቸው።
እስካሁን ድረስ እንግዲህ በህገ መንግስት ትርጉም ጥያቄ በርካታ አቤቱታዎች ቀርበዋል። Almost ወደ 7000 የሚጠጉ አቤቱታዎች የህገ መንግስት ትርጉም ጥያቄ የቀረበባቸው ናቸው። ከነዚህ ከቀረቡት 7000 የሚጠጉ መዝገቦች ውስጥ ወደ 102 መዝገቦች ላይ የህገ መንግስት መብት ጥሰት የተፈጸመባቸው እና የመጨረሻ በህገ መንግስት ትርጉም ህገ መንግስቱን የጣሱ ውሳኔዎች ናቸው በማለት የህገ መንግስት ጉዳዮች አጣሪ ጉባኤ ውሳኔ ሀሳቡን በማቅረብ ለፌዴሬሽን ምክር ቤት ለመጨረሻ ውሳኔ አቅርቦ ፌዴሬሽን ምክር ቤቱ የመጨረሻ ውሳኔ የሰጠባቸው ናቸው ማለት ነው።
ከመጀመሪያ ደረጃ ፍርድ ቤት እስከ ፌዴራል ሰበር ሰሚ ችሎት ተለይተው የመጡ ስለመሆናቸውም ተነግሯል።
በህጎች ህገ መንግስታዊነት የሚቀርበው ማለት ይሄ ማለት ነው የህዝብ ተወካዮች ምክር ቤት ያወጣ አዋጅ ህገ መንግስታዊ እንደገና የህገ መንግስት ጋር የሚቃረን ነው፣ እንደገና ሚኒስትሮች ምክር ቤት የሚያወጣው ደንብ ከህገ መንግስቱ ጋር የሚቃረን ነው በሚል የሚመጡ አቤቱታዎች አሉ። በእነዚህ አቤቱታዎች ላይ እንግዲህ ፓርላማ ያወጣው አዋጅ በህገ መንግስቱ በተቀመጠው መሰረት ህገ መንግስቱ ጋር የማይጻረር አዋጅ ማውጣት አለበት። በዚህ አጋጣሚ ከቀረቡት አቤቱታዎች ላይ የማንነትና ድንበር ኮሚሽን የህዝብ ተወካዮች ምክር ቤት ያወጣው አዋጅ ቁጥር 1101 ላይ የተወሰነው ውሳኔ የተሰጠው የወጣ አዋጅ የህገ መንግስቱ ጋር የሚጻረር ነው ተብሎ በቀረበው ጉዳይ ላይ ግን ጉባኤው አይተው ይሄ አዋጅ ህገ መንግስታዊነቱን አጣርተው ከህገ መንግስቱ ጋር የተጣጣመ ነው፣ ምንም የህገ መንግስት ጥሰት የለበትም በማለት የውሳኔውን የወሰነበት ሁኔታ ነው ያለው።
የፍትህ መከበርና የእኩልነት መብት፣ የንብረት ያለአግባብ መወሰድ፣ የሴቶችና ህጻናት መብት ጥሰት ከሚጠቀሱት መካከል ዋና ዋናዎቹ ናቸውም ተብሏል።
ዜጎች በሃይማኖት፣ በጾታ፣ በሀብት፣ በእውቀት እና በዘር ልዩነት ሳይደረግባቸው በሀገራቸው እኩል መብት አላቸው። ይሄ መብት የሚጣስባቸው በጣም ብዙ አሉ። ይሄን ለማስከበር ከፍርድ ቤት ፍርድ ቤት ከዛም አጣሪ ጉባኤ ወደ ፌዴሬሽን ምክር ቤት የሚመጡበት ጉዳይ አለ። ሌላው ቅድም ለማንሳት እንደሞከርኩት በአንቀጽ 40 የንብረት መብት ነው። ንብረት መብት በጣም ወሳኝ ነው። ስለዚህ ዜጎች አላግባብ ንብረታቸውን ሲነጠቁ፣ መብታቸው ሲረገጥ በህገ መንግስቱ አንቀጽ 40 መሰረት ንብረት የማፍራት መብታቸው ሳይከበር የንብረት መብት ይከበርልኝ በሚል ለአጣሪ ጉባኤ ብሎም ለፌዴሬሽን ምክር ቤት የሚቀርቡ አሉ። ስለዚህ ዜጎች እነዚህን ጉዳይ የማስከበር መብት አላቸው። የመጨረሻ ስናይ በህገ መንግስቱ ላይ የተደነገገው የሴቶችና የህፃናት መብት የሚጣስባቸው ጉዳዮችም ያጋጥማል።
የክትትል ማነስ፣ የባለሙያዎች እጥረትና አቤቱታ የሚቀርብበት አካባቢ መራቅ ለውሳኔዎች ተፈጻሚ ያለመሆን ችግር መሆናቸውንም አብራርተዋል። በህብረተሰቡ በኩልም ምክር ቤቱን ወይም አጣሪ ጉባኤውን እንደ አንድ የይግባኝ ሰሚ አካል አድርጎ የመመልከት ችግር መኖሩ ተጠቅሷል። የህገ መንግስት ጉዳዮች አጣሪ ጉባኤ 11 አባላት አሉት። ስድስቱ የህግ ባለሙያዎች እንዲሆኑ ህገ መንግስቱ ይደነግጋል። አጣሪ ጉባኤውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት በተከታታይ በሰብሳቢነትና ምክትል ሰብሳቢነት ይመሩታል። የአዲስ አበባ ጤና ቢሮ ሶስተኛው ዙር የኮቪድ-19 ወረርሽኝ መከላከያ ክትባት መሰጠት መጀመሩን አስታወቀ። በዘመቻው ከ70 እስከ 80% ለሚሆነው የከተማዋ ነዋሪ ተደራሽ ለማድረግ ታቅዷል። ክትባቱ ከሰኔ 13 ጀምሮ ለተከታታይ 10 ቀናት በሁሉም ጤና ጣቢያዎችና በጊዜያዊነት በተቋቋሙ የክትባት መስጫ ጣቢያዎች ይሰጣል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የኮቪድ-19 ወረርሽኝ የከፋ ጉዳት ሳያደርስ በመከላከል ሂደት እስካሁን የተከወኑ ተግባራት ውጤት ማምጣታቸውን አስታውሰዋል። ለዘመቻው ከ250 በላይ የሕክምና ቡድኖችና ከ249 ሺህ በላይ የክትባት ዶዝ ተዘጋጅቷል።
ዘመቻው እድሜያቸው 12ና ከዚያ በላይ የሆኑ የማህበረሰብ ክፍሎች እንደሚከተቡበት ጠቁሞ ቀደም ሲል አንደኛውን ወስደው ሁለተኛውን ያልወሰዱትም መከተብ እንደሚችሉ ተናግረዋል። በተጨማሪም የማጠናከሪያ ክትባት ለመውሰድ ጊዜያቸው የደረሱ ዜጎች መከተብ ይችላሉ። በአዲስ አበባ እስካሁን 1.4 ሚሊዮን ክትባት ተደራሽ ሆኖ 822636 ዜጎች ሙሉ ለሙሉ ክትባቱን ያጠናቀቁ መሆኑ ታውቋል። ያልተመጣጠነ የኤሌክትሪክ ኃይል አቅርቦት፣ የውጭ ምንዛሬ እጥረትና አናሳ የሆኑ የገበያ ትስስር በሀገሪቱ የሚገኙ አግሮ ኢንዱስትሪ ፓርኮች ፈተና መሆኑ ተገለጸ። በተለይ ለአርሶ አደሩ ቋሚ የሆነን የገበያ ሰንሰለት በመፍጠር ምርታማነትን ያሳድጋሉ በሚል እሳቤ ከጥቂት ዓመታት በፊት በተለያዩ የሀገሪቱ ክፍሎች የተቀናጁ የአግሮ ኢንዱስትሪ ፓርኮች ተገንብተው ወደ ስራ በመግባት ላይ ይገኛሉ። የተለያዩ ባለድርሻ አካላት በተገኙበት በአገሪቱ ያሉ የተቀናጁ አግሮ ኢንዱስትሪ ፓርኮች ያሉበትን ነባራዊ ሁኔታ የሚያሳይ የፓናል ውይይትና የልምድ ልውውጥ መድረክ ተካሂዷል። በአገሪቱ የተለያዩ አካባቢዎች የሚገኙ የአግሮ ኢንዱስትሪ ፓርክ ኃላፊዎችም ፓርኮቹ ያሉበትን ነባራዊ ሁኔታ ለአሃዱ ተናግረዋል።
ሁለት የተቀናጀ አግሮ ኢንዱስትሪ ፓርኮች በክልሉ አሉ። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክና የነቀምት የተቀናጀ አግሮ ኢንዱስትሪ ፓርክ ነው። የነቀምት አግሮ ኢንዱስትሪ ፓርክ በግንባታ ሂደት ላይ ነው ያለው፣ በጅምር ላይ ነው ያለው በ250 ሄክታር ላይ። የቡልቡላ የተቀናጀ አግሮ ኢንዱስትሪያል ፓርክ 271 ሄክታር ላይ ጥንቃቄ በጥሩ ሁኔታ የተጠናቀቀ ኢንዱስትሪ ፓርክ ነው ያለው። Operational ነው። የቡልቡላ Integrated Agro Industrial Park ወይም የተቀናጀ አግሮ ኢንዱስትሪያል ፓርክ በምስራቅ ሸዋ የአርሲ፣ የባሌና እንደውም በደቡብ አካባቢ ካሉት አርሶ አደሮችና አርብቶ አደሮች ግብአት ላይ ተመርኩዞ የተገነባ አግሮ ኢንዱስትሪያል ፓርክ ነው። የነቀምትም ከነቀምት በ100 ኪሎ ሜትር radius ላይ ካሉት አካባቢዎች የጥሬ እቃዎችን ለመጠቀም ተቀናጅቶ ታስቦ እየተገነባ ያለ አግሮ ኢንዱስትሪያል ፓርክ ነው።
ሲዳማ የኢንዱስትሪ ልማት ፓርኮች ኮርፖሬሽን ስር የሚተዳደሩ ሶስት የገጠር የሽግግር ማዕከላትና አንድ የተቀናጀ የግብርና ኢንዱስትሪ ፓርክ አለ። አንደኛው የተቀናጀ የግብርና ኢንዱስትሪ ልማት ፓርክ የሚገኘው በይርጋለም ሲሆን የገጠር ሽግግር ማዕከላት በሶስት ቦታ ይገኛሉ። አንደኛው በንሳ፣ ሁለተኛው አለታ ወንዶና ሶስተኛው ሞሮቾ ለኩ ያሉ ናቸው። ስለዚህ በእነዚህ የተቀናጀ የግብርና ኢንዱስትሪ ፓርኮች ውስጥ የተለያዩ ተግባራት እየተከናወኑ ናቸው። አሁን ባለው ሁኔታ የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ የተለያዩ የመሰረተ ልማት ስራዎች ተሟልቶ ወደ ትግበራ የገባበት ሁኔታ ነው ያለው።
የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ 260 ሄክታር መሬት ላይ የተመሰረተ የግብርና ምርቶችን ለማቀነባበር የተዘጋጀ ፓርክ ነው። እስካሁን ድረስ ባለው መሰረታዊ የሚባሉ ለኢንዱስትሪ የሚያገለግሉ መሰረተ ልማቶች ተሟልተውለት ወደ 22 የሚደርሱ ፕሮጀክቶች 58 ሄክታር መሬት ወስደዋል። ከነዚህ ውስጥ አራቱ አሁን በግንባታ ሂደት ላይ ሲገኙ አንዱ ፕሮጀክት ማምረትና ምርቱንም ወደ ውጭ ኤክስፖርት ለሀገር ውስጥ ገበያም ማቅረብ ጀምሯል።
ፓርኮቹ የተመሰረቱበት ዋነኛ ዓላማ ለገበሬው ቋሚ የሆነን የገበያ ሰንሰለት በመፍጠር ገበሬውን ተጠቃሚ ማድረግ ነው የሚሉት ኃላፊዎቹ፣ ፓርኮቹን በተቀናጀ መልኩ በአካባቢያቸው ካሉ ገበሬዎች ጋር በመስራት ገበሬውን ተጠቃሚ ማድረግ መጀመራቸውንም ይናገራሉ።
ዓላማው የአርሶ አደሩ ምርትና ምርታማነት እንዲጨምር፣ የአርሶ አደሩና የአርብቶ አደሩ ምርትና ምርታማነት እንዲጨምር፣ ገቢያቸው ከፍ እንዲል ነው። እዚህ ጋር ደግሞ እኛ እየገነባናቸው ያሉት facility ዎች ወይም ፓርክ ውስጥ ከፓርክ ውጭም ወደ ስድስት የሚሆኑ rural transformation center የምንላቸው ከአርሶ አደሩ ወደ ፋብሪካው ሂደቶቹ እንዲሳለጡ ለማድረግ ነው።
Company ዎች በአቮካዶ ወደ ስራ ገብተዋል። ይሄ ሄዶ ከአርሶ አደር ጋር የተገናኘበትንና የአርሶ አደርን ተጠቃሚነትን የምናረጋግጥበትን ሁኔታ ሳነሳ አንደኛው አምራች አርሶ አደሮች አሉ። ሁለተኛ በአርሶ አደር የተዋቀረ የመሰረታዊ የህብረት ስራ ማህበር አለ። ሶስተኛ ከዚህ ጋር ተያይዞ እንግዲህ ቀጥታ ይሄን ምርትና ጥሬ ዕቃ መቀበል የሚችል company አለና አሁን ባለው ሁኔታ የአቮካዶ company ዎች ከ130 ሺህ አርሶ አደሮች በላይ እና ከ55 የመሰረታዊ የህብረት ስራ ማህበራት ጋር የውል ስምምነት በመግባት አርሶ አደሩ በተደራጀው በህብረት ስራ ማህበር አማካኝነት ለ company ዎች እያቀረበ ነው ያለው።
የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ተወካይ በበኩላቸው ግብርናን ወደ ኢንዱስትሪው ለማሳደግ በሚደረገው ሂደት ውስጥ የኢንዱስትሪ ፓርኮች አስተዋጽኦ ላቅ ያለ መሆኑን ገልጸዋል። ከፓርኮቹ ጋር በቅንጅት ስራ ስለመጀመራቸውና በቀጣይም ይህንን አጠናክረው እንደሚቀጥሉ ይናገራሉ።
ATA branch office ኦች በአማራ፣ በደቡብ፣ በኦሮሚያ ያሉ የዛ አባል ናቸው እና ስራዎቻችንን አቀናጅተን ለ integrated agro industry park ግብዓት የሚሆኑ ምርቶችን ለማቅረብ በጋራ ተቀናጅተን እንሰራለን። እንደዚሁም ተጨማሪ ወደፊት የሚመጡ ኢንዱስትሪዎችንም ድጋፍ ለማድረግ ዝግጁነት አለን።
ያልተመጣጠነ የኤሌክትሪክ ኃይል አቅርቦት፣ የውጭ ምንዛሬ እጥረትና አናሳ የሆነ የገበያ ትስስር ቁልፍ ችግሮቻችን ናቸው የሚሉት የፓርኮቹ ኃላፊዎች መንግስት ለጉዳዩ አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል።
እኛው ቅድም እንዳልኩት አርሶ አደሩ ተጠቃሚ እንዲሆን በርካታ የሆኑ የውጭም ሆነ የሀገር ውስጥ ኢንቨስትመንት መግባት አለበት። አሁን ባለው ሁኔታ የተለያዩ የመሰረተ ልማት ስራዎች ተሟልተዋል። ግን ገንብተው ጨርሰው ወደ ስራ ለመግባት በተወሰነ ደረጃ ከዋጋ መናር ጋር ተያይዞ ችግሮች አሉ። የግንባታ እቃዎች እሱ በግንባታ ሂደት ላይ የተወሰነ መጓተት እየፈጠረ እና ወደ ኦፕሬሽን ስራ እንዳይገባ እያደረገ ያለ ነው።
እንግዲህ በእኛ ደረጃ አሁን የመሰረታዊ ችግር የሚባሉት አንደኛው በቅርብ ተፈቷል የሚል መረጃ ደርሶናል። ማለት ከኤልፓ ጋር ስምምነት ተደርሷል። የ foreign currency ችግር ተቀርፏል። የመሳሰሉ መረጃዎች ደርሶናል። ምንም ይሁን ምን ግን እስካሁን ባለው ቁልፍ ችግር ብለን የምንጠራው power ነው። Power አሁን ላሉት ኢንቨስተሮችም ሆነ ወደፊት የሚመጡትን በመሳብ በኩል impact ኡ ትልቅ ስለሆነ እሱ መሰረታዊ ችግር ነው። ከዛ ውጭ የግብዓት አቅርቦቱን እንትን ለማለት ግብርናው መዘመን አለበት። አሁን ባለው የአስተራረስ ዘዴ፣ አሁን ባለው አጠቃላይ ሂደት በቂ ግብዓት ለማቅረብ በጣም ከባድ ስለሚሆን በግብርና ዘርፍ ያለው ስራ ልዩ ትኩረት ተሰጥቶት በቂ የግብዓት አቅርቦት እንዲኖር መሰራት አለበት።
በሰሜናዊ ማሊ ታጣቂዎች ፈጽመውታል በተባለ ጥቃት ከ20 በላይ ንጹሐን ዜጎች መገደላቸውን የአካባቢው የመንግስት ሹሞች አስታወቁ። ቅዳሜ ተፈጽሟል የተባለው ጥቃት ጋዞ በተባለች ከተማ አቅራቢያ ስለመሆኑም ሹሞቹ አረጋግጠዋል። የፈረንሳይ የዜና ወኪል እነዚህ ሹሞች ነግረውኛል ብሎ እንደዘገበው በእስላማዊ ታጣቂ ቡድን በተከፈተው ጥቃት ሳቢያ በርካታ ቁጥር ያላቸው ንጹሐን ዜጎች ስፍራውን ለቀው እንዲሰደዱ ተገደዋል ብለዋል። የመንግስታቱ ድርጅት የጸጥታው ምክር ቤት በሀገሪቱ ጋዞና ሜናካ በተባሉ ክፍሎች ያለው የጸጥታ ሁኔታ አሳሳቢ ወደሚባል ደረጃ መሸጋገሩን ጠቁመዋል። የጸጥታው ምክር ቤት ስጋቱን በገለጸ ማግስት እሁድ ቁጥራቸው በውል ያልተገለጸ የሰላም አስከባሪ ኃይል አባላትና በሰሜናዊ የአገሪቱ ክፍል መገደላቸው መገለጹ የችግሩን ከድጡ ወደ ማጡ መሆን ያሳያልም ተብሏል። ሩሲያ የቻይና ቁጥር አንድ ነዳጅ አቅራቢ ሀገር ሆነች። ሞስኮ ለቤጂንግ በርካሽ ያልተጣራ ድፍድፍ ነዳጅን በማቅረቧ ነው ግዙፍ የቻይና አጋር ሆናለች የተባለው። ክሬምሊን በሩሲያ ላይ የተጣለውን የምዕራባውያን ማዕቀብ ለመቀልበስና የሚፈጠረውን ጫና ለመቀነስ የደንበኛ ፍለጋ አቅጣጫውን ወደ ኤዥያና አፍሪካ ማድረግ ከጀመረ ውሎ አድሯል። ቻይና ከሩሲያ የምታስገባው የነዳጅ መጠን ካለፈው ዓመት ጋር በንጻሬ ሲታይ በተለይም ግንቦት ላይ 55% ከፍ ማለቱ ተነግሯል። ሞስኮም ሪያድን በማለፍ ግዙፍ የቤጂንግ ነዳጅ አቅራቢ መሆኔን ልትገነዘቡት ይገባል ብላለች። ቻይናና ሩሲያ ያላቸው ወዳጅነት ገደብ አልባ መሆኑን የካቲት ላይ ማሳወቃቸው የሚዘነጋ አይደለም። በምስራቅ ሳይቤሪያ ፓስፊክ ውቅያኖስና በባህር ወደ ቻይና የገባውን ጨምሮ 8.42 ሚሊዮን ቶን ነዳጅ ወደ ቤጂንግ ግንቦት ላይ መጫኑን የአልጀዚራ ዘገባ ያሳያል። በኮሎምቢያ ፕሬዝዳንታዊ ምርጫ የቀድሞ አማጺ ቡድን አባልና የዋና ከተማዋ ቦጎታ ከንቲባ መመረጣቸው ተሰማ። ግራ ዘመም የፖለቲካ አቋም የሚያራምዱት ጉስታቮ ፔትሮ አገሪቱን ለመምራት አብላጫውን ድምፅ አግኝተዋል። ከትጥቅ ትግል አመፅ ወደ ሰላማዊ እንቅስቃሴ የመጡት እኚህ ሰው ኮሎምቢያ ሂውማን የተባለው ፓርቲያቸው በ2011 ነበር ምስረታውን ያደረገው። ተቀናቃኛቸውን የንግድ ሰው ሚሊዮኔር ሮዶልፍ ሄርናንዴዝን 50.5% በማምጣት ነው ያሸነፏቸው። አገሪቱ በብርቱ ስትናጥ ከነበረችበትና የበርካቶችን ሕይወት ከቀጠፈ ነውጥ በኋላ ዜጎች መንግስት ላይ ያላቸው እምነት ከምንጊዜውም በላይ በተዳከመበት ወቅት ነው ምርጫው የተደረገው። የ62 ዓመቱ ተመራጭ ፕሬዚዳንት ውጤቱን ለፈጣሪና ለሕዝባችን ትልቅ ድል ነው ብለውታል። የምርጫው ውጤትም በአገሪቱ ውስጥ ባልነበረ አለመረጋጋት ምክንያት ለቆሰሉ ሰዎች ህመም መድኃኒት ይሆናልም ብለዋል። ፍራንሺያ ማርኩዝ ምክትላቸው ለመሆን አብራቸው ስትወዳደር የነበረች የመጀመሪያዋ የሀገሪቱ ጥቁር ሴት ምክትል ፕሬዚዳንት ትሆናለችም ተብሎ ይጠበቃል። ምርጫውን የተሸነፉ ተቀናቃኙ ሚሊዮኔር ሄርናንዴዝ እንደ ተቀናቃኛቸው አዲሱ ተመራጭ ፕሬዚዳንትም ይሁን እንደ በርካታ ፖለቲከኞች የምረጡኝ ቅስቀሳቸውን በተለመደው ሚዲያ ሳይሆን እንደ ቲክቶክ ባሉ የማህበራዊ ሚዲያ ላይ ነው በስፋት ሲያደርጉ የቆዩት። የምርጫውን ውጤት መቀበላቸውንም በዛው ማህበራዊ ሚዲያ ገጻቸው አሳውቀዋል። ለተመራጩ ፕሬዚዳንትም እንዴት ሀገር እንደሚመሩ ያውቃሉ የሚል ተስፋ አለኝ። በተለይ ለጸረ ሙስና እንቅስቃሴ ያላቸውን አቋም እንዲጠብቁት አደራ እላለሁ ብለዋል። ተሰናባቹ መሪ ኢቫን ዱክ በበኩላቸው ተመራጩ ፕሬዝዳንት እንኳን ደስ ያለህ ያሉ ሲሆን በቀጣይ ቀናት ውስጥም የአማረ የስልጣን ርክክብ እንደሚያደርጉ አሳውቀዋል። ተመራጩ ፕሬዝዳንት ጉስታቮ ፔትሮ በ1980ዎቹ ኤም 19 በሚባል ንቅናቄ ውስጥ ታጣቂ ሆነው የሀገሪቱን መንግስት በአመፅ ለመጣል እንቅስቃሴ ሲያደርጉ ነበር። በመንግስት ተይዘው ወህኒ ቤትም የቆዩ ሲሆን ከዚህ ወጥተው የአገሪቱ ምክር ቤት አባልና የዋና ከተማዋ ቦጎታ ከንቲባ ሆነው አገልግለዋል። በምረጡኝ ቅስቀሳ ወቅትም ነጻ የዩኒቨርሲቲ ትምህርት፣ የጡረታ ማሻሻያና ስራ የማይሰሩ ስፍራዎች ላይ ከፍተኛ ቀረጥ በመጣል አገሪቱ ውስጥ የሚስተዋልን የምጣኔ ሀብት አለመመጣጠን ለማስተካከል ቃል ገብተው ነበር። ከዚህ በላይ ግን በአገሪቱ ከ50 ዓመታት በላይ በሽምቅ ውጊያ ላይ የሚገኘውን ELN ከተሰኘ ቡድን ጋር ለመደራደር ዝግጁ መሆናቸውን አብራርተዋል። አንድነት የሌለው የሀገሪቱ ምክር ቤት፣ ስር ሰዶ ያለው የሀገሪቱ ኢኮኖሚ፣ የፖለቲካ ማህበራዊና ሰብአዊ ቀውስ ጉስታቮ ፔትሮ ለሚመሰርቱት አዲሱ መንግስት ካሁኑ የሚጠብቋቸው የቤት ስራዎቻቸው ናቸው እየተባለ ነው። ነገር ግን ሁሉን አቀፍ አቋም ካሁኑ መያዛቸው ትልቅ እርምጃቸው ተደርጎ ተቆጥሯል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።